ያዝከው?
ጡቶችሽን ነው?
ምን?
ጡቶችሽ በጣም ያማምራሉ።
እንዲህ አንተ ድፍረት ደግሞ ከ18 እስከ 19 ዓመት የሚያስፈርድብን ነው ልጄ።
የኔ ናቸው።
ወይ ዘመን! ኧረ ነገር ቀልድ አይደለም። ኧረ ነገር ቀልድ አይደለም።
እንኳን ወደ ቦርጭ ከተማ በደህና መጣችሁ። ፊልሙ እኚህ ሶስት ወንዶች ለሽምግልና ተልከው አባትየው ጋር ሲያወሩ ይጀምራል። ሽምግልና ሲካሄድ እንደ ትምህርት ቤት ከአጭር ወደ ረጅም በሰልፍ መቆም ያስፈልጋል። እንጃ። ወደ ፊልሙ እንመለስ። አባትየው የተለመደውን ጥያቄ ይጠይቃቸዋል። ስራ አለው፣ ተምሯል፣ ቤት አለው ምናምን። እኔ ካንተ አላቅም፣ ግን ዘንድሮ የተማረ ባል ልጅህን ሊያገባ ከመጣ እምቢ ማለት ነው የሚሻለው። የተማረ እንዳለ ድሃ ነው። ብቻ ይህንን ተነጋግረው ከጨረሱ በኋላ አባትየው ልጄን ልሰጣችሁ ተስማምቻለሁ ይላል። ግን ሽማግሌው ከተላከ በኋላ እናስብበት ምናምን ተብሎ 15 ቀን ቀጠሮ ምናምን ይሰጥ የነበረው ነገር ቀረ ማለት ነው። አሪፍ ባህል ነበር እኮ። ምክንያቱም ወንዱ ሽማግሌ ከላከ በኋላ በፍቅረኛው ላይ ደስ የማይለውን ነገር ካገኘ፣ ለምሳሌ እግሯ የሚሸት ብብቷ የሚገባ አይነት ከሆነ ላሽ የሚልበት ጊዜ ነበረው። ግን አሁን በቃ ተበላ፣ ቀን ተቆረጠ ምናምን። ብቻ ከመቀጠሌ በፊት ግን ይሄ መሀል ላይ ያለው ሰውዬ ቢያንስ 60 ዓመት ይሆናል አይደል? ግን ጸጉሩ እንዳለ ነው። ይህ አሁን fair ነው? እኔ በ28 ዓመቴ እንደዚህ ግማሽ መላጣ መሆኔ fair ነው ወይ? ይህንን እንደ አዲስ አበባ አስፋልት የሚጎረብጥ ድምፄን ሰምታችሁ የፍቅር ስሜት የመጣባችሁ ሴቶች ካላችሁ አታስቡ፣ ሀብታም ስሆን አስተክላለሁ። DM አድርጉልኝ ወይ comment ጻፉልኝ። ብቻ ወደ ፊልሙ ስንመለስ ማንዴላና ቦርጩ ወደ ሙሽራ ቤት ይሄዳሉ። ከዛ እናቱን ያገኛትና ይቀላለዳሉ። በጣም በቃ ፌሽታ ሳቅ። ማዘርየው ማንዴላ ሙሽራው መጽሐፍ ሲያነባ አድሮ አሁን ደክሞ ተኝቷል ምናምን ትለዋለች። ከዛ ወደ ቤቱ ይገባና እጩ ሙሽራን ይቀሰቅሰዋል። ከመቀጠሌ በፊት ግን አንደኛ ይህን የሚያክል አልጋ ለአንድ ሰው ምን ያደርግለታል? ሁለተኛ ደግሞ ይሄ ልጅ እንደዚህ ሆኖ ምን ሆኖ ነው? የሆነ አሳ አለ፣ እሱን ነው እኮ የሚመስለው። እኔ ሰው ሲወፍር አይቻለሁ፣ ግን የሰው አይን እንደሚወፍር ለመጀመሪያ ጊዜ ያወቅኩት በዚህ ልጅ ነው። ከመወፈሩ የተነሳ እኮ ብሔር ቀይሯል። አሁን እኮ አበሻ አይደለም፣ የ40 ዓመት ቻይናዊ ሰው ነው። ከዛ ማንዴላ የቻይናው ሚስት ስትደውልልህ ስልክ ለምን አታነሳላትም ምናምን ሲለው ይሄ ኮተት እንዲህ ብሎ ይመልስለታል።
ሰብለ እየደወለች አታነሳላትም።
አዎ በእናትህ፣ ማታ እኮ በመጽሐፉ ተመስጬ ስልኬንም ቻርጅ አላረኩትም።
Stupid.
ስልክ ለምን አታነሳላትም ነው ያለ እኮ፣ ምን ጉድ ነህ። ቀጥሎ ሚስቱ ጋር ይደውላል። ሚስቱ ደግሞ ማነች? እቺ ነች። እንደው ይቅርታ አድርጉልኝና ይሄ blowfish የመሰለ ሰውዬ እችን የመሰለች ልጅ እንዴት አድርጎ ነው ያገኛት? የምሬን ነው፣ እንደ እውነት የምር የምር ከልቤ ካንጀቴ ነው። ቆይ ሲቀጥልስ ምን ብሎ ጀንጅኗት ነው? የሆነ ሆቴል ቁጭ ብላ ሲያያት ሄዶ እንዴት ነሽ? በጣም ቆንጆ ነሽ፣ ስልክሽን ከሰጠሽኝ በዚህ ቦርጭ ውስጥ ከትቼ እንደ ካንጋሮ አቅፌሽ እዞራለሁ ብሏት ነው። የምሬን ነው እኮ ጎበዝ። ቆይ እንደ ማሳያ ደውሎላት የሚላትን ቀልድ ስሙልኝ።
መጽሐፍት እኮ ግዑዝ አይደሉም፣ ህይወት አላቸው። አሁን ለምሳሌ
Can you shut the fuck up?
አሁን ይሄ ሰውዬ የሆነችን የመሰለች ልጅ ጀንጁና ሰማምጦ ሊያገባት ነው የምትሉኝ? ይሁን እሺ፣ ይመቻችሁ። ይሄ መስተፋቅር የሚባለው ነገር ግን የምር ሳይሆን አይቀርም። እስከዛሬ አላምንም ነበር። ይሄንን ፊልም ካየሁ በኋላ ግን አምኛለሁ። ሚስቱን ሲያወራት አባቷ ሽምግልናው እንደተቀበለ ትነግረዋለች። እሱም በቃ ይደነግጣል፣ shock ይላል። እውነት ለመናገር እኔም ደንግጬ ነበር፣ ግን ብቻ መደንገጡን የሰማችው ሚስት ትገረማለች። ከዛ ለነገ ማለትም ለሰኞ ምሳ ለመብላት ቀጠሮ ይዘው ስልኩን ይዘጉታል። ከዛ ማንዴላ የምስራቹን ለመናገር ወደ ጓደኛው ጋር ይደውላል። እሱ ግን ጎበዝ የቤተ ክርስቲያን ሰው ስለሆነ የሆነ ቤተ ክርስቲያን ቆሞ የሰኞን ሰይፈ ስላሴን ያነባል። ስለዚህ ይሄ ልጅ ቀን መቁጠር የማይችል ሰው ካልሆነ በቀር አሁን ያለበት ቀን ሰኞ ነው ማለት ነው። የመቼን እንደሚያነብ እንዳትረሱት፣ አስፈላጊ ነው ለበኋላ። ቁርሳቸውን እየበሉ ማንዴላ ቻይናውን ስለ ትዳር በጎነት ይነግረዋል። ሚስትን አንዳንዴ እንደ ከበሮ መደብደብ ያስፈልጋል እያለ በጣም የተባረከ የተቀደሰ ምክርን ይመክረዋል። ከወፈሩ ሰው አይፈሩ ማለት እንዲህ ነው፣ ጉድ ነው መቼም። ቻይናውም የሰርጉን ቀን ሲነግራቸው ይቀውጡታል። ከዛ ወደ ዝሙት እንሄዳለን። ማንዴላ ዜናውን ለጀለሶቹ እየደወለ ሲናገር የመጀመሪያው ይሄ ሰውዬ ነው። እሱም እልም ያለ ሻፋዳ ነው። እና አሁን አብሯት ያደራት ልጅ ሴተኛ አዳሪ ስትሆን ደንበኛ ነች ማለት ጀለስ ነው። በቀን በቀን ነው ይዟት የሚገባው ምናምን፣ እንዳትረሷት ወሳኝ ሰው ነች። ብቻ ይሄ አልጫና ሴተኛ አዳሪ ጀለሱ ስለ ቻይናው ማግባት በሀዘን መንፈስ ሆኖ ይነጋገራሉ። ከዛ እንዲህ ይላታል፣ ሴተኛ አዳሪ ነሽ፣ እንደፈለግኩ ላረግሽ እችላለሁ። አሁን ተነሽና የሰማኸኝ በለውን አረምኑን ሰጠሽ የሚለውን ዘፈን ዝፈኝልኝ ይላታል። እሷም እምቢ ትለዋለች። እሱም ሂጂ ድሮም የድምፅሽ ቀለም ደስ አይልም፣ አረንጓዴና አረንጓዴ ነው ምናምን ይላታል። ከዛ ጥሏት ይወጣል። ሶስተኛው ጀለስ ደግሞ ይሄ የተቃጠለ ችቦ የሚመስል ልጅ ነው። በስራው ሙዚቀኛ ነው። ከዚህ በላይ ማወቅ አያስፈልግም። በነጋታው ይሁን ከሰዓት እንጃ ወንዶቹ ጀለሶች ተሰብስበው ስለ ሰርጉ ሲመካከሩ ሁሉም የራሳቸውን ሀሳብ ያቀርባሉ። ይሄ ነጫጭባ ግን የሚጠይቀው ጥያቄ ይሄ ነው።
የሰብለ ሚዜዎች በርድ በርድ ናቸው።
የኔ ደህንነቶች ልክ ያለው እያጣራ ነው።
በደንብ አጣሩት።
እንደው አንተን የሚያኮላሽልን ሰው አይጥፋ። ብቻ በስብሰባው ማንዴላ ራሱን wedding planner አድርጎ ይሾማል። በሴቶቹ ዙሪያ ደግሞ አባትየው ሴት ሚዜዎቹን የድግስ ስራ አግዙ ምናምን ሲላቸው እቺ ያልተቀቀለ ባቄላ የምትመስል ልጅ እኔ ስራ አልሰራም፣ manicure pedicure ምናምን ይበላሽብኛል ምናምን ትላለች። ፋዳም የሌለ ይበሳጭና ይላታል። ብቻ ይሄ ኮተት ካለቀ በኋላ ማታ ወንዶች ተሰብስበው ወደ መጠጥ ቤት ሄደው የመጨበስ mood ኣቸውን ሲያራምዱ ሚዜዎቹ ሲጨብሱ ሙሽራው በሀሳብ ጦዞ ያዩታል። ምን እንደሆነ ሲጠይቁት እሱም የሚያስጨንቀውን ነገር ይነግራቸዋል። የሚያስጨንቀው ነገር ምንድን ነው ላላችሁ ሰዎች ይሄ ነው።
ምክንያቶች ምክንያት አልተገረዝኩም።
ይህንን የሰማው አልጫ እንዴት ያልቀመስካትን ሴት ለማግባት ትወስናለህ? ምን ይለዋል። ከሁሉም ደስ የሚለው ግን መቅመስ የሚለውን ቃል በእጁ ያሳያል። አረ ምን አይነት ሻፋዳና አንተ ግን፣ ኧረ በስመ አብ። ስለ መገረዝ ሲያወሩ እቺ ወደል ትመጣና ፓስተሩን ሰርባለች። ቆይ ግን ይሄ ሰውዬ እንደዚህ ሃይማኖተኛ ከሆነ እንደዚህ አይነት ቦታ ላይ ምን ያደርጋል? ወይ ጉድ! ብቻ ፓስተሩና ሴቶቹ ከተሰዳደቡ በኋላ ቻይናው እንዳልተገረዘ ለማንዴላ ይነግሩታል። በነጋታው ማንዴላና ቻይናው ቤት ይገናኛሉ። ቻይናውም አለመገረዙን ሴተኛ አዳሪዎች ስለሰሙበት ተበሳጭቶ ማንዴላን ይሰድቧል። ግን እንደው አለመገረዙን የሰሙት normal ጤነኛ ሴቶች ቢሆኑ እሺ፣ አንድ ሴተኛ አዳሪ ያልተገረዘ ወንድ ብርቋ ነው እንዴ? ከዛ የባሰ ስንት ጉድ አይታለች እኮ። እንደው ሌላው ቢቀር ተገርዞ የተገረዘ የማይመስል ወንድ ሞልቷል። ምን ይታወቃል፣ እንደው እንትን እያለም የሚፈሳ ሰው አጋጥሞት ይሆናል፣ ማን ያውቃል። ብቻ ማንዴላን አበሻቅጦ ካባረረው በኋላ ሚስቱ የምሳ ቀጠሮውን ጠብቃ ምግብ ቤት ቁጭ ብላለች። ወደዛ ከመሄዳችን በፊት ግን ባልሽን ቀጥረሹ በቀጠሮ ቀን ስትደውይለት ስልክ የማያነሳ ከሆነ ለምን ወደ ቀጠሮ ቦታ ትሄጃለሽ? ዝግመት አለብሽ እንዴ? ወይስ ከቤት የምትወጪው ምክንያት ፈልገሽ ነው? የድሮ የማን ነው የፋንቱ ማንዶዬ ዘፈን ትዝ አለኝ።
ምን አባሽ የታባሽ ምን አባሽ ሆነሽ?
ብቻ ቅድም እንዳትረሱት ያልኳችሁ ነገር ትዝ አላችሁ? ቅድም ፓስተሩ የሰኞ ሰይፈ ስላሴን ያነብ ነበር። እዚህ ጋር ደግሞ ልጅቷ የምሳ ቀጠሮ ለሰኞ ነበር ያለችው። ስለዚህ ቀጠሮውን ያስያዘችው እሑድ ላይ ነበር ማለት ነው። ስለዚህ ወይ ያ ልጅ ቀን መቁጠር አይችልም ማለት ነው፣ ወይ የፊልሙ ጸሐፊዎች ይህንን የሚያስተውል ሰው አለ ብለው አላሰቡም ነበር። እንደኔ አይነቱ genius ሼርሎክን ረስተውኛል። ያሳዝናል በእውነት። ወደ ነገሩ ስንመለስ ሚስትየው ተበሳጭታ አንተ በቃ እኔን አትወደኝም ማለት ነው፣ ይሄ መጽሐፍ መደርደሪያ የሚያክል ሆድህን ይዘህ ገደል ግባ፣ ሰርጉንም ሰርዤዋለሁ፣ ከዚህ በኋላ እንዳትደውል ብላ ስልኩን block አድርጋ ትዘጋብታለች። ከዚህ በኋላ ወንዶቹ ተሰብስበው ምሳ እየበሉ ስለ ሰርጉና ስለ ቻይና አለመገረዝ መፍትሄ ይፈልጋሉ። የተበሳጨችውን ሚስት እንዲያባብላት ቀን መቁጠር የማይችለውን ፓስተር ይልኩታል። በነጋታውን ፓስተሩ ሚስትየውን ሴት ልጅ ነሽ፣ ሴት ልጅ ደግሞ ብልህ ናት፣ ወንድ ልጅ ደግሞ ጅል ነው ብሎ ያሳምናታል። የልጅቷን ቶሎ ማመን ካየው በኋላ እቺ ልጅ ቻይናውን ለማግባት እንዴት ቶሎ እንደተስማማች ገባኝ። እንኳን ቀድሞ እብድ ጴንጤዎች አላገኙሽ። ብቻ ፓስተሩ የማስታረቅ ስራውን ከሰራ በኋላ ማንዴላና ጀለሶቹ ቻይናውን ይዘው ወደ ግርዛት ይወስዱታል። ሆስፒታል ሲገባም የምትገርዘው ዶክተር ሴት ነች። ሁለት ሞት ይላል እንዲህ ነው። ዶክተሯም መፍራቱን ስታይ እስካሁን ምን አስቆየህ? እኔ የምልህ ግን ሽንትን ልትሸና ስትል ከሌሎች ወንዶች የበለጠ ጊዜ ይወስድብሃል አይደል? ምናምን ትለዋለች። ላልገባችሁ ሰዎች ነገርየው ከከረጢቱ እስኪወጣ ድረስ ተጨማሪ ጊዜ ይወስድበታል ማለት ነው። ብቻ አይዞ አትፍራ ትለውና ይዛው ትገባለች። እኔ ካንቺ አላቅም፣ ግን አንቺ እንደምትገርዢው ሲያውቅ ያሳሰበው ህመሙ አይመስለኝም እምልሽ ከገባሽ። ብቻ ቻይናው ሸለፈቱን ካስቆረጠ በኋላ ወደ ቤቱ ይገባል። በዚህ አጋጣሚ ማንዴላ ለሚስቱ አሞታል ብሎ ይነግራታል። እሷም ልጠይቀው ትመጣለች። አሁን ጭራሽ እንዲህ ለብሳ ሳያት የቀድሞ ብሶት የመጣ ይሄ ሰውዬ ይህችን ልጅ ጀንጅኖ አሳምኖ ሊያገባት ነው ነው የምትሉኝ? በቃ ለነገሩ እነዚህም ጥንዶች ናቸው። ስለዚህ እሷም ድሬ አድርጎ ስታየው ለምን እንደዚህ ለበስክ ምናምን ትለዋለች። እሱም እግሬ ተሰብሮ ነው ይላታል። ቀልዱ ገባችሁ? ስለተገረዘ እግሬን አሞኛል አላት። አልገባችሁ? ሶስተኛ እግር ምናምን ብቻ ውሸቱን ብታምንም ሁለቱ ሚዜዎች ከመሬት ተነስተው ሙሽራ ተገረዘሉ ምናምን እያሉ እየዘፈኑ ሲገቡ ይህንን ትሰማና ምራቋን ወጥ አርጋ እንዴት እስካሁን አልተገረዝክም? ብትነግረኝ ኖሮ እኮ እኔ ራሴ ገርዝ ነበር። ደሞ ባትገረዝስ ምን ችግር አለው? እኔን ሲያየኝ እኮ ነገርየው ራሱ እንደ ሊፕስቲክ መውጣቱ አይቀርም ነበር። በእውነት ይቅርታ፣ እውነት የመጨረሻ ከዚህ ብቻ ኤሊን ለጋብቻው አድርሰው ብላ ትሄዳለች። እዚህ ጋር ግን አንድ ነገር ልበል፣ በእውነት ሰውየው የምር የተገረዘ ሰው ቢሆን ኖሮ እዚህ ጋር ሚስቱን እንደዚህ ለብሳ ጡቷን እያሳየች ስትመጣ በስቃይ መጮህ ነበረበት። ምክንያቱም
እንዴ ስንት የሚቆም ነገር አለ፣ ስንት የሚቆም ነገር አለ።
መቼም ወንድነቱ አይለቅም ይቀርበሉ። መቼ እንደሆነ እንጃ የውሻ ቁስል ይልሃል። እንዲህ ነው ሙሽራው የሚስቱ አባት ጋር ሄዶ ሲያሰማምጣቸው ሼባው ጥሎሽ ማምጣት አለብህ ምናምን ይሉታል። እውነት ለመናገር ጥሎሽ ምን እንደሆነ አላውቅም። ስለዚህ ያው ላሽን በል በቃ ቶሎ። የጥሎሽን ወሬ ለጀለሶቹ ሲነግራቸው ማንዴላ ቦርጩን በርበር አድርጎ አንድ መፍትሄ ያመጣል። ለሰርግ የሚመጡ ሰዎችን ወደ ሰርጉ ሲገቡ ገንዘብ መቀበል። ሌላ ቦታ እንጃ፣ ግን አሁን ያለሁበት ሰፈር ላይ ሰው ከሰርግ ሲወጣ አዳራሽ በር ላይ አንድ ሽማግሌ ደቅ ይሉና ወረቀትና እስክሪብቶ ይዘው የሚወጣ የሚገባውን ሰው ስም እየጻፉ 50 ብር አምጣ፣ 100 ብር አምጣ እያሉ ይቀበላሉና ማንዴላዬ ከቦርጭሽ ያመነጨሽው ሀሳብ አዲስ አይደለም ለማለት ነው። የጥሪ ካርድ እያዞሩ ገንዘብ ከሰበሰቡ በኋላ የሰውዬ እዚህ ጋር ጡቱን እንደ ኒኪ ሚናጅ ቂጥ የሚያወዛውዘው ለምን እንደሆነ እንጃ። ምን ያን ነገር ነህ እንዴ?
እና ሆነሃል እንዴ ሆነሃል። ይሄ ምንድነው የሚባለው? ኧረ እኔ ስሙን አልጠራም። ሆነሃል ወይ?
ብቻ ብሩን ከሰበሰቡ በኋላ ለጥሎሽ የሚሆን ስጦታ ይዘው ወደ ሙሽራ ቤት ይሄዳሉ። እና ምን ይዞላት ሄዳል ላላችሁ ሰዎች ጋቢ፣ ቀሚስና የውስጥ ልብስ። ጥሎሽ እንዲህ ነው እንዴ?
ይህን ስጦታ ለሚስት የምሰጣት እኮ ካገባ ከ10 ዓመት በኋላ ዛሬ የሰራሽው ሽሮ በጣም ያስጠላል፣ ተቅማጥ አስይዞኛል፣ አስመለሰኝ ምናምን ስትላት ታኮርፋለች። ከዛ በኋላ 4 ወር ሙሉ ስታገረጣ አንጀት ለመብላትና ለመብላት የምሰጣት አይነት ስጦታ ነው። ብቻ ጥሎሽ ከጣሉ በኋላ ወንዶች ተሰብስበው የቻይናውን የመጨረሻ የነጻነት ቀን ለማክበር ወደ ጭፈራ ቤት ይሄዳሉ። በነገታው ማንዴላ ወደ ሰርግ ቤት ሲሄድ ማዘርየው ትይዘውና እነዛ ኮተታሞች ማታ አልመጡም ምናምን ትሏለች። ማንዴላና ቦርጩ ሙሽራዎቹና ሚዜዎቹን ፍለጋ ይቀጥላል። የ Hangover high copy ይላል ይሄ ነው። ብቻ አጭሩን ፊልም የባሰ ለማሳጠር ያህል ትላንትና ማታ አምስቱ አዞዎች ተሰብስበው ሲጠጡ ከቆዩ በኋላ ማንዴላ የድግስ ሳህንና ኩባያ እቀበላለሁ በሚል ተልካሻ ምክንያት ይሄዳል። ከመሄዱ በፊት ግን ከጥሎሽ የተረፈ 50 ሺህ ብር ለሙሽራው ሰጥቶት ይሄዳል። ይህንንም ያየችው ሴተኛ አዳሪ ያቺ የቅድሞ ማለት ነው ለአንድ ቦዘኔ ጀለሷ ትነግረውና ቻይናው ወደ ቤቱ ሲሄድ ይዛው ያንኮታኮቱታል። በዚህም አላበቁ የሙሽራ ልብሱን ገፈው መሀል መንገድ ላይ ጥለውት ይሄዳሉ። ስጋው ጠቀመው። እንደኔ ኮስማና ቢሆን በብርድ ይሞት ነበር። ብቻ በሰርጉ ቀን ሚስትየው አምሮባት ባልየዋን ጠብቋለች። የት እንዳለ ያላወቁት ሚዜዎችም እሱን ይፈልጋሉ። ከዛ በቃ ባልየው ጠፍቷል ብለው ወደ ፖሊስ ጣቢያ ለመጠቆም ይሄዳሉ። በሌላ በኩል ደግሞ ቻይናው ከመሃል መንገድ ላይ ይነቃል። እስቲ ውልኝ ይህንን ጉድ! እንዴት ሰው በቆሙ 6 ቁጥርን ይመስላል?
This fat son of a bitch. He's fat.
ብቻ ራቁቱን መሆኑ shame ያስያዘው ጀለስ መቼም ቀሚስ መልበስ ለምዷል። ከተሰጣ ልብስ ውስጥ መርጦ ድሪያ ሰርቆ ይሮጣል። አንደኛ እዚህ ጋር ሁለት ቱታ አለ፣ ከጎን ደግሞ ጃኬት አለ። ለምንድን ነው ቀሚሱን መርጦ ያሰረቀው? እንደ ዘመኑ TikToker ቀሚስ መልበስ ይወዳል። ሁለተኛ ደግሞ እንዴት ሮጬ ያመልጣለሁ ብለህ አሰብክ? መሮጥ ብትችል ኖሮ እኮ እንደዚህ አትሆንም ነበር። ብቻ እዚህ ጋር ግጥምጥሞሽ ይላል። ሚዜዎቹ የእሱን መጥፋት ለመጠቆም ወደ ፖሊስ ጣቢያ ሲሄዱ እሱ ደግሞ ልብስ ሰርቆ ሲታሰር እዚህ ጋር ተገናኙ ማለት ነው። ግጥምጥሞሽ ይላል። አቤት ፊልም! Oh my God አለ ፈረንጅ። በቃ ሚስትየው ባሏን አገኘች። ከዛ የአንዱን ሚዜ ቀሚስ ልብስ ለብሶ ወደ ሰርግ ይሄዳል። ተጋቡ፣ አለቀ። እኔ የምለው ግን መገረዙንስ እሺ ተገረዝክ፣ ከዚህ ቦርጭ በታች ግን ይታያል ነገርየው ማለት ያው ቻው።